የገሃነም ደጆች አያሸንፏትም፣ አያሸንፏትም።
አይችሏትም፣ እውነት አይችሏትም፣ አይችሏትም፣ እውነት አይችሏትም። የገሃነም ደጆች
አያሸንፏትም፣ አያሸንፏትም። ሞት ቢታወጅብን እርሷ
ሰማዕታትን እንጂ አንቆጥርም ሬሳ።
ሰማዕታትን እንጂ አንቆጥርም ሬሳ።
በቤተ መቅደሱ ቢፈስም ደማችን፣
በቤተ መቅደሱ ቢፈስም ደማችን፣ ሞተን አይደለንም እኛ ሕያዋን ነን። ተዋሕዶ የሕይወታችን መሪ ጽድቅ
ተዋሕዶ የሕይወታችን መሪ ጽድቅ አስተማሪ። Share እያደረጋችሁ live ሁላችሁም ገባ ገባ በሉ። ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ክብር ለእምዬ ኦርቶዶክስ ተዋሕዶ። አይችሏትም በል በያለህበት እህት ወንድሞቼ፣ የገሃነም ደጆች አያሸንፏትም። ኔሮን ተጨምሮ ንጉሠ ነገሥቷ ሮማም አልቻለቻት በጦር ሰራዊቷ። የክርስትና እምነት በሰይፍ አላለቀም። ከጳውሎስ አናት ጋር ተቆርጦ አልወደቀም። ተዋሕዶ ያለች በቅድምና ታብባለች ገና። Share, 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 share አድርጉ ሁላችሁ በአራቱም ማዕዘን share አድርጉ። የተዋሕዶ ልጆች የሆናችሁ በመላው ዓለም፣ በሀገር ውስጥ፣ በአውሮፓ፣ በአሜሪካ፣ በካናዳ፣ በአውስትራሊያ፣ በተባበሩት አረብ ኤምሬትስ፣ በመላው አፍሪካ፣ በላቲን፣ በኤዥያ፣ በሁሉም ክፍለ ዓለም፣ በሁሉም አህጉር ድምፀ ተዋሕዶ ይሰማ። አርዮስ ንስጥሮስ በክህደት ቢነሱ፣ በኑፋቄ ትምህርት ተዋሕዶን ሊያፈርሱ ሕልማቸው እውን ሳይሆን ቀርተዋል በጅምር። በቄርሎስ በአትናቴዎስ የእውነት ምስክር ተዋሕዶ በልኝ።
ተዋሕዶ
ሁሉን አሳልፈሽ አንቺ ትኖሪያለሽ። አይችሏትም በሏ ተዋሕዶን የገሃነም ደጆች። የገሃነም ደጆች አያሸንፏትም። አስሩ ሲገሉ ሺው እየተተካ፣ የገዳይ ፊት ሲጠቁር የሟቹ እየፈካ፣ ጽናት ከቃል በላይ ሰው እየሰበከ፣ አረማዊ አምኖ ጌታን አመለከ ብለው ተዋሕዶ በል እስቲ። ውብ እምነት በደሙ የሰራት፣ ውብ እምነት በደሙ የሰራት ተዋሕዶ ናት። ይኸው ነው። የማንቂያው ደወል ቅድስት ሀገር ኢትዮጵያ። Share, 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 share አድርጉ እንግዲህ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድስት ሀገር ኢትዮጵያና በተለያዩ ክፍለ ዓለማት ሆናችሁ ይህንን ከቅድስት ሀገር ኢትዮጵያ ወደ እናንተ የሚተላለፈውን የማንቂያ ደወል ወቅታዊ መልእክት የምትከታተሉ ሁሉ በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን። እመቤቴ ወላዲተ አምላክ ድንግል ማርያም ቤተ ዶኪማስን በምልጃዋ የሞላች፣ ውሃውን ወደ ወይን ጠጅ ያስቀየረች፣ ዛሬም በቃል ኪዳኗ ዛሬም በምልጃዋ ጎደሏችሁን ሁሉ ትሙላላችሁ። የቅዱሳን አባቶቻችን የጻድቃን የሰማዕታት በረከታቸው ይደርብን። ስለ ክርስቶስ ፍቅር የተጋደሉ፣ ስለ አንዲት እምነት ዋጋ የከፈሉ፣ የዚችን ዓለም ጣዕም ንቀው ሌጦ ለብሰው በዱር በገደል ድምፀ አራዊቱን ጸባ አጋንንቱን ታግሰው ጤዛ እየላሱ ድንጋይ እየተንተራሱ ስለ ተዋህዶ እምነታቸው ዋጋ የከፈሉ፣ ባላውያን ነገስታት ፊት እሳትና ሰይፉን እንዲሁም ፍላቱን ለአናብስት መሰጠቱን መገደል መሰቃየቱን በመንኮራኩር በወፍጮ መፈጨትን ጭምር ታግሰው ለቤተ ክርስቲያን፣ ለተዋህዶ፣ ለአንዲት እምነት፣ ለቀናችው መንገድ ዋጋ የከፈሉት የአባቶቻችን በረከት በሁላችን ላይ ይደር። ይህንን ወቅታዊ መልእክት ሁላችሁም እስቲ የተዋህዶ ልጆች share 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 አድርጉ። ይህንን የፌስቡክ ገጻችንም like በማድረግ ቤተሰቡ ናችሁ። ዕለት ዕለት ማለዳ ማለዳ የሚደርሳችሁን ወቅታዊ መልእክቶች ተከታተሉ። ዛሬ እንግዲህ ለአንድ ነገ ዓላማ ነው ቀጥታ live በድንገት የገባሁት። ምናልባት አስቀድሜ ብናገር ኔትወርኩም እንግዲህ ይጠፋል ብዬ ስለሰጋው በድንገት ወደ እናንተ ይህን መልእክት ለማስተላለፍ መጥቻለሁ። ሁላችሁም በሁላችን አይምሮ ውስጥ ያለ ወቅታዊ ጉዳይ አለ። ይሄ ወቅታዊ ጉዳይ የመስቀል አደባባያችን ጉዳይ ነው። ይሄ ጉዳይ የሁላችንም ርዕስና እንቅልፍ የነሳን ነው። ቅዱስ ጳውሎስ ዕለት ዕለት የሚያሳስበኝ አብያተ ክርስቲያናት ጉዳይ ነው ብሏልና ስለ ቤተ ክርስቲያናችን፣ ስለ ቦታዋ፣ ስለ ይዞታዋ፣ ስለ አስተምህሯ፣ ስለ ሁሉም ነገር ማሰብ መጨነቅ አንዱ የመንፈሳዊነት መገለጫና ልክ ነው። በመሆኑም በቦታችን ጉዳይ በርስታችን ጉዳይ መጨነቅ ተገቢና መጽሐፍ ቅዱሳዊ ነው። ሰሞኑን አንዳንዶች ይሄንን መልእክት የሚቃወሙ ሰዎች አሉ እና የተወሰኑ አራት አምስት ነጥቦችን ነው የምነግራችሁ። በመጀመሪያ ደረጃ የመስቀል አደባባይ የማን ነው ስንል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕጋዊ ይዞታ ነው። ይሄንን በሰነድ በማረጋገጫ ቤተክርስቲያኒቷ ይሄንን ማስረጃ 100% አላት። ሁሉም የሚያውቀው ሁሉም የመሰከረው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ንብረት ሆኖ እያለ ይህንን የቤተክርስቲያኒቷን ንብረት ሌሎች እንዲጠቀሙበት መፍቀድ ተገቢ አይደለም ብለን ተቃውሟችን አሰምተናል። ተቃውሟችንን ያሰማነው ቦታውን ከዚህ በፊት ሌሎች ቤተ እምነቶች ለምሳሌ እናፈጥርበታለን ብለው ኢድ አደባባይ እንላለን እስከ ማለት ደርሰዋል። ማፍጠር መልካም ነገር ነው። ድሆችን ጎዳና ላይ ማብላት ማጠጣት እጅግ የተባረከና የተቀደሰ ተግባር ነው። ነገር ግን ማፍጠርን ሽፋን አድርጎ የኦርቶዶክስ ተዋሕዶ ቦታን መስቀል አደባባይን በኢድ አደባባይ እቀይራለሁ ማለት ልክ ቀድሞ እነ ቱርክ ውስጥ እነ ግሪክ ውስጥ እንሰማቸው የነበሩ የእግዚአብሔር የኦርቶዶክስ ተዋሕዶ ይዞታ የነበሩ ቦታዎች በነ ሀጊያ ሶፊያ መስጊድ እስከ መቀየር ድረስ የደረሱበት ሁኔታ አለና መልካም ነገርን ሽፋን አድርጎ መልካም ያልሆነ ነገር ማድረግ አይገባም ነው ዓላማችን። ይህ ማለት ለምሳሌ በፕሮቴስታንቱ በጦርነት የተጎዱ፣ የተፈናቀሉ፣ የተቸገሩ፣ የተራቡ፣ የተጠሙ፣ የተራቆቱ ወገኖችን ገንዘብ አስተባብሮ በማናቸውም ነገር መርዳትና ማቋቋም በእውነት የተቀደሰ ተግባር በእግዚአብሔርም በሕሊናም ዘንድ የሚያስመሰግን ነው። የውስጥን ጥያቄም የሚመልስ ነው። እኛ ቤታችን ሞልቶ እየበላን እየጠጣን፣ ወገኖቻችን ግን በየጫካው እየወለዱ ከቤት ከቀያቸው ተሰደው ሕፃናት አስከሬን እየጠቡ አዛውንት ሽማግሌው እህል ባይኑ እንደዞረ እያሸለበ ያለበት ወቅት ነው። ከረሃብ ሰይፍ ይሻላል እንዳለ ቅዱስ ዳዊት ረሃብ ክፉ ነውና ልንደርስላቸው፣ ልናክማቸው፣ አለን ልንላቸው ያስፈልጋል። ይሄ የሁላችንም የኢትዮጵያውያን ግዴታችን ነው። ይሄንን ዓላማ ግን ሽፋን አድርጎ የተጎዱትን የተፈናቀሉትን ሽፋን አድርጎ የእምዬ የኦርቶዶክስ ቦታ ላይ እዛ ቦታ ላይ ሽፋኑ በጎ ለማድረግ ብሎ ማስፈቀድ ደብዳቤው እጅ ከገባ በኋላ ይሄን ቦታ እንውረሰው፣ ከሁሉም አቅጣጫ መተን ልባቸውን እንስበረው፣ ውስጣቸውን እናድማው፣ የስነ ልቦና የበላይነት በኦርቶዶክሳውያን ላይ አድርሰን እናድቃቸው የሚል ዓላማውን በውስጡ ያነገበ ነው። ይሄን ደግሞ እንግዲህ ከነሱ ፓስተሮቻቸው ሲናገሩ ሰምተናል። ይሄን ከሰማን በኋላ ቀጥታ አቤት ብለን ድምፃችንን ከፍ አድርገን ይግባኝ ለክርስቶስ ግልባጭ ለመንግስት እባካችሁ ፍትህ ስጡን በሚል የተዋሕዶ ልጆች ስንጮህ ሰሞኑን ተሰምተናል። ነገር ግን በዚህ ጉዳይ ላይ ትኩረት ሳይሰጠው ቀርቶ እንደታሰበው በዛ ቦታ ላይ ተደርጓል። ያሰቡትን ነገር አድርገዋል። አደባባዩም የሁሉም ነው፣ ግብር የሚከፍል በሙሉ የሁሉም ነው በሚል ነው እንግዲህ የሰማ ነው። እውነት ነው። ከሞትና ከግብር ነፃ የሆነ ማንም የለም። ለሀገር እድገት ታክስ መክፈል፣ ግብር መገበር፣ የመንግስትን ለመንግስት፣ የቄሳርን ለቄሳር፣ የእግዚአብሔርን ለእግዚአብሔር መስጠት ተገቢ ነው። ነገር ግን አንድ ያለዩት ነገር ያለ ይመስለኛል። ታክስ የከፈለ ሁሉ፣ ዜጋ የሆነ ሁሉ መብቱ እስከ ምንድን ነው? በምን ላይስ ነው ባለመብት የሚሆነው? ታክስ ስለከፈለ፣ ግብር ስለገበረ ብቻ ሁሉን ነገር የእሱ ያልሆነን ነገር መጠቀም ይችላል ወይ ሲባል መጠቀም አይችልም። የጋራ አደባባዮች አሉ። ለጋራ የተፈቀዱ አደባባዮች፣ ለጋራ የተፈቀዱ በሐዘንም በደስታም ህዝባዊ ሰልፎች፣ ህዝባዊ ውይይቶች፣ ህዝባዊ ትርኢቶች የሚታዩባቸው ህዝባዊ ሰልፎች አሉ። ያንን መጠቀም ይችላል። ነገር ግን አንድ የኦርቶዶክስ እምነት ተከታይ ግብር ገብሬያለሁ፣ ታክስ ከፍያለሁና ብሎ አንዋር መስጊድ ውስጥ የራሱን ፕሮግራም ማድረግ አይችልም። ወይም ራጉኤል ሲሞላ አንዋር ውስጥ መሄድ፣ አንዋር ሲሞላ ደግሞ ሙስሊሞቹ ራጉኤል ውስጥ መጥተን ይሄንን እናድርግ፣ አምልኳችንን እንፈጽም ማለት አይችሉም። ለምን? ሁሉም ሰው የየራሱ ቤት አለው። ለምሳሌ አንድ ቤት ውስጥ አንድ ጣራ ውስጥ ምን አይነት ነገር አለ ብላችሁ ብትጠይቁ 10 ክፍል ይኖራል። አባት ባልና ሚስት የሚተኙበት የራሳቸው ክፍል አለ። ልጆች የየራሳቸው ክፍል አላቸው። አንድ ቤት ውስጥ ቢኖሩም፣ አንድ ክፍል አንድ ጣራ ስር ቢኖሩም ዝም ብሎ የአባት አልጋ ላይ ሁሉም፣ የእናት አልጋ ላይ ሁሉም መግባት አይችልም። ምክንያቱም መኝታቸው የተከበረ ነው። ልጆችም የየራሳቸው privacy የሚባል ነገር አለ። በግል ቤታችን ውስጥ ለነጻነታችን ስንል፣ ውስጣችን ነጻነት እንዲኖረው ስንል በቤታችን ውስጥ እንኳን የራሳችን ቁልፍ፣ የራሳችን መታጠቢያ ቤት ይኑረን ብለን የምንሟገት ሰዎች በአንዲት ሀገር ውስጥ በአንዲት ጣራ በአንዲት እምዬ ኢትዮጵያ ውስጥ ሁላችንም እንኖራለን። ግን የየራሳችን ቤተ እምነት አለ። ሙስሊሙ የራሱ አለው፣ ኦርቶዶክሱ የራሱ አለው፣ ፕሮቴስታንቱ አለው፣ ጆባው አለው፣ ካቶሊኩ አለው። እምነት የሌለውም በራሱ አለማመንም እንደ እምነት ሆኖለት የሚኖር አለ። እግዚአብሔር ፀሐይ ያወጣለትንና ያነጋለትን ኑር ያለውን ሰው እኛ አትኑር ማለት አንችልም። መርከቢቷ ውስጥ አንበሳ አለ፣ ላም አለች፣ ነብር አለ፣ ፍየል አለ። ፍየል ነብርን፣ ነብር ፍየልን አትኖሪም ብሎ መብላትና ዘር ማጥፋት አይችልም። በአንድ መርከብ ውስጥ በአንድ ጥላ ውስጥ አብረው መኖር ይችላሉ። አንበሳ ግን ላምን ቢበላ የዘር ማጥፋት ወንጀል ነው። እሱም ራቡን አስታግሶ የላምን ወይም የበሬውን መኖር መጠበቅ አለበት። ነብርም የፍየልን መኖር ሲጠብቅ የእሱም መኖር በመርከቢቱ አስተዳዳሪ በኖህ ይጠበቅለታል። እኛ ኢትዮጵያውያን በአንዲት መርከብ በኢትዮጵያ ጥላ ስር በኢትዮጵያ ሰማይ ስር እግዚአብሔር ኑሩ ብሎ ፈቅዶልናል። አንተ የዚህ እምነትን አትኖርም፣ አንተ ከዚህ ተሰደድ፣ አንተ ከዚህ ጥፋ ማለት ይሄን አንችልም፣ መብትም አልተሰጠንም። ለክፉም ለደጉም ፀሐይን የሚያወጣ ዝናብን የሚያዘንብ ያለየ እግዚአብሔር ነው። እግዚአብሔር የቻለውን እኛ አንችልም አንልም። ፈራጅ እግዚአብሔር ነው። የሚበድል ወደፊት ይበድል፣ የሚሰርቅ ይስረቅ፣ ጽድቅ የሚሰራም ወደፊት ጽድቅ ይስራ። መጨረሻ ላይ ሁሉም የእጁን ስለሚያገኝ እሱ የፈጣሪ ስራ ነው። እኛ የእኛን ስራና ያመንበትን ነው የምንሰራው። ታዲያ በዚህ ውስጥ አንዲት መርከብ ውስጥ እያለን አንድ ሰው ኦርቶዶክስ ሆኖ የግድ ዜግነት ስላለ ኢትዮጵያዊ ስለሆንኩ ታክስ ባት ስለምከፍል ሄጄ በፕሮቴስታንት ቤተ እምነት ውስጥ ይሄንን ላድርግ አምልኮ ልፈጽም ማለት አይቻልም። ይሄ ወንጀል ነው፣ ይሄ ኃጢአት ነው እያልን ያለ ነው። እኛ ፕሮቴስታንት ወንድሞች ወይም ሙስሊሞች ይጥፉ፣ ኢትዮጵያ ውስጥ አይኑሩ፣ እኛ የምናምነው የአንድ ብቻ ይኑር እያልን አይደለም። ይሄንን ማረጋገጫችን ነቢዩ መሐመድ ጠላቶቻቸው በበዙባቸው ሰዓት የእሳቸውን ተከታዮች ሕይወታቸውን ለማትረፍ ወደ ቅድስት ሀገር ኢትዮጵያ ነው የላኩት። በዛ ሰዓት እኛ መሬት ላይ አትኖሩም ውጡ አላለችም ኢትዮጵያ። መሬት ሰፊ ነው፣ ምድር ሰፊ ናት። ሁላችንም እንደየእምነታችን እናንተን በሰውነታችሁ በሃይማኖት በአስተሳሰብ አንመሳሰል፣ ነገር ግን ከአንድ ምንጭ በመቀዳት ከአዳም በመወለድ ሁላችንም ከአንድ ምንጭ በመቀዳት በመፈጠር አንድ ስለሆንን በሰውነታችን ተዋደን ተካብረን እንኖራለን። እምነታችን ደግሞ ሃይማኖታችን ደግሞ እንዳመንበት፣ እንደተረታንበት፣ እንደየአስተሳሰባችን እንኖራለን ብለን እየኖርን ነው። አሁን በአንድነት በፍቅር ተዋዶ ተከባብሮ እየኖረ ያለውን ማህበረሰብ አሁን ለምሳሌ ሰርግ አለ። ሰርግ ሲኖር በባህላችን ባደግንበት ለሙስሊሞች ለብቻቸው ይታረዳል እንደ እምነታቸው፣ ለክርስቲያኖች ደግሞ አለ። ሙስሊም ሲሰርግ ለክርስቲያኖች ለብቻው ይደግሳል። ክርስቲያን ሲደግስ ለሙስሊሞችም ለክርስቲያን ለየብቻ ይደግሳል። አንተ ይሄንን መብላት አለብህ ተብሎ አይገደድም። እኔ ቤት ውስጥም ቢገባ መብቴን ጠብቆ ክብሬን ጠብቆ ነው። እሱም ቤት ስጠራ በራሴ እምነት በራሴ ጸሎት በማምንበት ምግቤን ባርኬ ነው በላው። ይሄ እውነት ነው። አሁን እየሆነ ያለው ግን ፕሮቴስታንቱ በኦርቶዶክስ ቤት፣ ይሄ ቦታ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እዛ ቦታ ላይ የዘመረችበት፣ ደመራውን የደመረችበት፣ የመስቀሉን ኃይል ለዓለም የገለጠችበት፣ ቱሪስቱ ከአራት አቅጣጫ እየተንጋጋ ለሀገር ገቢ ለኢትዮጵያ ኢኮኖሚ እድገት እንዲሆን በማይታይ በማይዳሰስ ቅርሳ ቅርስነት አስመዝግባ በዩኔስኮ ባለቤትነቷ የእሷ ነው። መስቀል አደባባይ ነው የሚለው። አንድ ነገር በአንድ ነገር ነው የሚታወቀው። ክትፎ ቤት ከሆነ ክትፎ ቤት፣ ወይ ደግሞ አንድ ቡና ጥሩ ቡና የሚጠጣበት ከሆነ ይሄ ጥሩ ቡና የሚጠጣበት ቤት በአንድ ነገር ነው የሚታወቀው። ቡናውም ወተቱም ትምህርት ቤቱ ምኑም አንድ ላይ ግን ሊሆን አይችልም። ልክ እንደዚህ ሁሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመስቀል አደባባይ ነው። ይሄንን የመስቀል አደባባያችንን ሌሎቹ በፈለጉበት በራሳቸው ቤተ እምነት ያምልኩ፣ እኛ ጋር ግን መጥተው የኛ ቦታ ላይ የኛ የሆነ ቦታ ላይ አምልኮታቸውን አይፈጽሙም። እኛ ኢየሱስ ፈራጅ ነው አምላክ ነው የምንል፣ ቅዱስ ቁርባንን አማናዊ ነው ብለን የምናምን ሰዎች ነን። ሌላው ደግሞ በመስቀሉ ኃይል የማያምን ወይ ኢየሱስን ፈራጅነቱን ጌትነቱን የማያምን፣ ቅዱስ ቁርባንን አማናዊነቱን እውነተኛነቱን የማያምን፣ ምስጢረ ጥምቀትን የማያምን ሊሆን ይችላል። ስለዚህ እኛ የምናምን ሰዎች ስርዓታችን በምንፈጽምበት ቦታ ላይ ብቻ ነው ማድረግ ያለብን እና ይሄንን ደግሞ በመጽሐፍ ቅዱስም መመልከት እንችላለን። በሁለተኛ ሳሙኤል ምዕራፍ 5 ላይ እኮ ታቦተ ጽዮን ተማርካ ሄደች በፍልስጤማውያን። ምን ችግር አለ አንድ ላይ ቢሆኑ አሉና ታቦተ ጽዮንን ዳጎኑ ጣዖቱ ቤት አረጓት። ከዛ ታቦተ ጽዮን የእግዚአብሔር የክብሩ መገለጫ በብርህት ደመና እግዚአብሔር ሕዝቡን የሚያነጋግርበትና የሚባርክበት ያቺ የሲናን በረሃ ያቋረጠች፣ የእስራኤልን ጉዞ በድል እንዲጠናቀቅ የረዳች፣ የዮርዳኖስን ባህር የከፈለች፣ እግዚአብሔር በጣቱ የጻፈባት ያቺ ጽላተ ሙሴ ግን በቃ የጣዖቱ አምላኪዎች በተራቸው ያምልኩ፣ እኔም ደግሞ በተራዬ አምልኮቴን ልቀበል አላለችም። ያን ነገር በመቃወም ዳጎንን ቆራርጣ ደቁሳ እንዲያውም በጌት ባስቀሎና በአዛጦን በተለያዩ ክፍለ ከተሞች አገሮቻቸው ላይ መዓት ወርዶባቸዋል። ስለዚህ አንድን ሁለትን እምነት የተለያዩ ነገሮችን ታቦትን ከጣዖት ጋር የሚያምንን ከማያምን ጋር አንድ አይነት ዶግማና doctrine ቀኖና የሌላቸውን አንድ ላይ ሁኑ አንድ ቤት ውስጥ አንድ ቦታ ላይ ማለት ተገቢ አይደለም። እኛ ዝም ብንል እንኳን ታቦቷ ዝም አትልም። እግዚአብሔር ዝም አይልም። በጌት በአዛጦን በአስቀሎና በአባር በቸነፈር በመዓት በእባጭ መዓት ያመጣ እግዚአብሔር በትውልድና በሀገር ላይ መዓት ያመጣል። ለምን? እግዚአብሔር ቦታውን ስፍራውን እንድናከብርለት፣ ቦታውን እንድናስውብለት፣ ቦታውን እንድናስጠብቅለት ይፈልጋል። ቦታ ሁሉ አንድ አይደለም። ስፍራ ሁሉ አንድ አይደለም። ምን ችግር አለው የሚሉ ሰዎች አሉ። ምን የሌለው ችግር አለ? እግዚአብሔር አምላክ በዘጸአት 25 ላይ በመካከላችሁ አድር ዘንድ ቤቴን ስራልኝ አለ። ቤት ሁሉ አንድ ነው፣ ችግር የለም አላለም። እግዚአብሔር የተለየ ቦታ የተለየ ስፍራ ይፈልጋል። ለሙሴ የተቀደሰ ስፍራ ነው፣ ጫማህን አውልቅ ሲል ያ ቦታ የተቀደሰ ነው፣ ዝም ተብሎ ክብር ሳይሰጠው የሚቆምበት አይደለም ነው። በሞሪያም ተራራ ልጅህን ሰዋልኝ ሲለው እኮ አብርሃምን ተራራ ሁሉ አለ፣ ምን ችግር አለ አለው። ከተራራ መርጦ ነው የሰጠው። ስለዚህ የተመረጡ ቦታዎች ለእግዚአብሔር ክብር፣ ለአምልኮ፣ ለጸሎት፣ ለምስጋና፣ ለስግደት፣ ለውዳሴ የምንጠቀምባቸው የተከበሩ የተለዩ ልዩ ናቸው። ቦታም የተለየ ነው። ንዋያተ ቅድሳትም የተለዩ ናቸው። ዕቃ ሁሉ አንድ አይደለም። ትንቢተ ዳንኤል ምዕራፍ 1ን ስታነቡ ማን ነው ከበረሃ የመጣው? ትንቢተ ዳንኤል ምዕራፍ 1 ላይ እኮ ማንን ታገኛላችሁ መሰላችሁ? ብልጣሶርን እኮ ታገኛላችሁ። ያው ምን ችግር አለ አለና የእግዚአብሔርን ንዋያተ ቅድሳት የወርቁን መጠጫ ለራሱ መጠጫ ነው ያደረገበት፣ ለራሱ ተጠቀመበት። ለእግዚአብሔር አገልግሎት የሚሆነውን እንደ ቤት ዕቃ ሲቆጥረው ማኔ ቴቄል ፋሬስ፣ መንግስት ካንተ ተቆርጣ ተከፍላ ለሌላ ተሰጠች፣ ተመዝነህ ቀለህ ተገኘ የሚል ከእግዚአብሔር የመቅለል ተመዝኖ የመቅለል ተፈትሾ ያለማለፍ የመውደቅ ነገር የመጣበት፣ መዓት እርግማን የመጣበት እኮ አንድ ነው። ምን ችግር አለ? ዕቃ ሁሉ አንድ ነው አይደልና እግዚአብሔር ለአገልግሎት የሚጠቀምባቸው ለቤተ መቅደስ የሚሆኑትን ዝም ብሎ ለቤተ መንግስት እንደ ፌርሙስ፣ እንደ ጭልፋ፣ እንደ ማንኪያ ስላደረገ ነው። መስቀል አደባባይም የተለየ ነው። ስፍራ ሁሉ አንድ አይደለም። ንዋያተ ቅድሳት ሁሉ፣ ዕቃ ሁሉ አንድ አይደለም። ለእግዚአብሔር የተለየ የተመረጠ ዕቃ አለ። ለእግዚአብሔር የተለየ ቦታ አለ። የመስቀል አደባባያችን ስሙ ልንገራችሁ፣ ለእግዚአብሔር ለአምላክ የተለየ፣ ለእግዚአብሔር የተመረጠ ልዩና ድንቅ ስፍራ ነው። ይሄንን የተቀደሰ የተመረጠ የእግዚአብሔር ቦታ፣ ይሄንን የእግዚአብሔር ቦታ እባካችሁ አስከብሩልን፣ እባካችሁ አስከብሩልን። ይሄ የእግዚአብሔር ቦታ ነው። ይሄ የእግዚአብሔር ስፍራ ነው። ይሄ ዕጣኑ የጤሰበት፣ ሽብሸባ የተሸበሸበበት፣ አባቶች ካህናት ኪዳን ያደረሱበት ለእግዚአብሔር ልዩ ስፍራ የተቀደሰ ነው። ደመራው የተደመረበት፣ ተአምር ሰሪው መስቀሉ የዳንበት ምልክት የተከበረበት፣ ዓለም ዓይኑን ጥሎበት ከሩቅ አይቶ መርካት ስላቃተው እየመጣ እኛን የሚያይበት ስለሆነ ይሄን ቦታችን አስከብሩልን ማለታችን መጽሐፍ ቅዱሳዊ ነው። ስለዚህ አሁን የሚከበር ነው። የጠየቅነው ጥያቄ ከባድ አልነበረም። በጣም ቀላል ጥያቄ ነው። አዲስ እንኳን ብንጠይቅ ያልሰጠነው ሊሰጠን ነበር። ጽድቁ ቀርቶ ግን በወጉ በኮነነኝ ይላሉ አባቶቻችን። የምንለብሰው የምንከናነበው ሳይሆን የምንለብሰው ስጡን እያለ ነው። የምናጌጥበት ሳይሆን እንደው ቆመን የምንሄድበት ስጡን እያለ ነው። ለሀገር የዘመተች፣ ፊደል የቀረጸች፣ ትውልዱን ያስተማረች፣ የመጽሐፍ ቅዱስ ረሃብ የወንጌል ረሃብ እኮ ነው። ፊደል ቀርጻ መጽሐፍ ቅዱሱ እንዲተረጎም ይህንን እንድትሰራ ያደረጋት በራሷ ፊደል እኮ ነው ዛሬ እየተሰደበች ቤተክርስቲያን የተዋረደች ያለችው። በእውነት ይቺን ቤተክርስቲያን ብታከብሯት ትከበራላችሁ። ከዚህ በፊት ፓስተር ወዳጄነህ፣ ዶክተር ፓስተር ወዳጄነህ ሲናገር ሰምተናል። ጠቅላይ ሚኒስትሩ ጋር ስብሰባ ላይ ከዚህ በፊት የነበሩት የተከበሩት አንቱ የተባሉት ስልጣናቸው የተረጋጋው የእምዬ ኦርቶዶክስ ተዋሕዶን ይዞታዋን እምዬ ኦርቶዶክስ ብራና መጽሐፍቷን ድርሳናቷን ታቦተ ጽዮንን ጭምር ስላከበሩ ነውና ክብር ስጡ ነው። ብታከብሯት ትከብራላችሁ እንጂ አትዋረዱም። ምክንያቱም በየትኛውም የውጊያ አውድ ኦርቶዶክስ ከአርበኞቹ ፊት ጳጳሳትን ታያላችሁ። ከአርበኞቹ ፊት ካህናትን፣ ዲያቆናትን ታያላችሁ። ከአርበኞቹ ፊት ታቦቱን ታያላችሁ። መስቀሉን፣ ጸሎተ ማርያሙን፣ እግዚኦታውንና ምህላውን ታያላችሁ። ቤተ ክርስቲያናችን በየትኛውም ኢትዮጵያ ላይ በመጣ ነገር ፊት ሆና ያላትን ሳይሆን ራሷን ስትሰጥ፣ ጳጳሳቶቿ ሲሰዉ፣ ታቦቶቿ ሲዘምቱ፣ አባቶች ሲዘምቱ፣ በጸሎት በምህላ በእንባ በእግዚኦታ ጠላትን ድል ሲያደርጉ ኢትዮጵያን ነፃ ሲያወጡ ነው የምናውቀው። ነፃ ያወጣችን ሀገር፣ እዚህ ለመድረሳችን ትልቁን ስራ የሰራችን ሀገር ነፃ ያወጣን ነፃነት አትቀሙ። ለነዛ ሰዎች ለሚፈልጉት ሌላ ቦታ ስጧቸው፣ ለኛ ደግሞ የኛ የሆነውን ነገር አክብሩልን፣ አስከብሩልን ነው እያልን ያለ ነው። አዲስ ነገር አልጠየቅንም። ይሄ እንደ ወንጀል ለምን ይቆጠራል? በየጊዜው ለምን የተኩስ ምልክት ይሆናል? ያስለቃሽ ጭስ መተኮሻ ለምን ይሆናል? ይሄ ነገር ወዴት ነው የሚወስደን? አሁንም ቢሆን ለአንዴና ለመጨረሻ ጊዜ ኢትዮጵያውያን በየቦታው ኦርቶዶክስ ተዋሕዶ ቤተክርስቲያን ጥቃት የደረሰባት ነው። አንዳንድ ሹም ኦርቶዶክስን አጥቃ ተብሎ ካለበለዚያ ደሞዝ አይከፈልም የተባለ ነው የሚመስለው። ሂዱ እስቲ ጎፋ ሳውላ ውስጥ ሂዱ እስቲ መሎ ቅዱስ ሚካኤል የታቦት ማደሪያው በአደባባይ ነው የተነጠቁት። ስንት ዓመት ሲወርድ ሲዋረድ ከአባቶች የመጣው ዘንድሮ ጥምቀትን ላይ አያከብሩም። አብዛኞቹን እዛ ድረስ ሄደን ወህኒ ቤት ድረስ ሄደን ነው ኡኡ ብለን እንዲፈቱ ያደረግነው። 9 9 ዓመት ነው የፈረዱባቸው። የእምዬ ኦርቶዶክስ ርስቷ አይነጠቅ፣ በለመድነው ቦታ ላይ አምልኮታችን እንፈጽም፣ ይሄ የኛ ነው ባሉ ነው። አዲስ ሄደው ወረው አዲስ ሄደው ወስደው አይደለም። ይሄም በደብዳቤ በማስረጃ እጃችን ላይ ያለ ነው። ከዛ እዩ እስቲ ሆሳዕና እኮ ዘንድሮ አምና ጥምቀት አላከበሩም። ምንድነው በሀገር ላይ የሚያመጣው? ታቦት እኮ ሲወጣ ምድር ትባረካለች። በሄደበት መንገድ እንኳን አይመጣም። ባልሄደበት መንገድ ያልተባረከውን እየባረከ ያልተቀደሰውን እየቀደሰ ባልሄደበት መንገድ ምድሪቱን በብርህት ደመና እየባረከ እኮ ነው የሚሄደው። ለሀገር በረከት፣ ዝናቡ በሰዓቱ እንዲዘንብ፣ አየሩ እንዲስማማ፣ ኢትዮጵያ ሰላም እንድትሆን፣ ጠላቶቿ በመጡበት መንገድ እንዲሄዱ፣ አጀንዳቸውን ኢትዮጵያ ላይ ክፉ ምክር የሚመክሩ አጀንዳቸው እንዲለወጥ፣ ምድር እንድትባረክ፣ የተዘራው እንዲበቅል፣ በፀሐይ እንዲበስል፣ አራዊቱ ሁሉ ለሰው እንዲስማማ፣ ውሃው እንዲሆን፣ ክፉ ነገር ሁሉ ከኢትዮጵያ እንዲርቅ፣ መዓት፣ መቅሰፍት፣ በሽታው እንዲርቅ ታቦታት ወጥቶ ይባርካሉ። ዋጋው ትልቅ ነገር ነው። እኛ አላስተዋል ነው። የኢትዮጵያን በረከት ነው። ግን ታቦታቱ እንዳይወጡ ህዝቡ እንዳይሰበሰብ እየተደረገ ነው። ምን ማለት ነው? 20 30 ታቦት ከየአብያተ ክርስቲያናቱ ወጥቶ በሆሳዕና ከተማ አንድ ቦታ ላይ ወደ ፈጣሪ የሚጮህበትን፣ ወደ እግዚአብሔር የሚጮህበትን ሊቀ ጳጳሱ አምና ወጥተው ኡ አሉ። ማን ይስማ? ወዴት ይጮሃል? ወዴት ይኬዳል? ከላይ እስከታች ኦርቶዶክሳውያን መፍትሄ አድርገን ጮኸን ዝም ብለን ምን ያመጣሉ እየተባለ መበተን አይደለም። እኛም ዜጎች ነን። እስከ ምሽቱ 6 ሰዓት ህዝቡ እኮ ቆሞ የመረጣችሁ የመረጠውን እንድትቀሙት አይደለም፣ መብቱን እንድታስከብሩለት ነው። እስክትመረጡ እንደተባለው ውሃ በቧንቧ ወተት በቧንቧ ቤት ድረስ ይመጣል ብላችሁ ከተመረጣችሁ በኋላ ደግሞ ልታስጠሙን ልታስርቡን መንፈሳዊ ህይወታችን ሄደን የምናለቅስባትን ሄደን የምናዝንባትን ወደ እግዚአብሔር የምንጮህባትን አንድ ያለንን ነገር ሌላ ሀገር እኮ ሩዝ 5 ሳንቲም ጨመረ ብሎ አገር የሚያውክ ሰላማዊ ሰልፍ የሚወጣ ነው። እኛ እኮ ብዙ መከራ ብዙ ረሃብ እያለበት የሚችለው ለምን ይመስላችኋል? ሃይማኖቱ ስለያዘው እኮ ነው። እምነቱ ስለያዘው ነው። ወርቅ ቤት ስር ሆኖ እኮ እየተራበ ይሞታል። ነጠላ እየቋጨ እኮ ባንክ ቤት ብር አይዘርፍም፣ ይሞታል። ስጠኝ ይልሃል፣ ስለ እግዚአብሔር ይልሃል። እምቢ ካልከው ይሄዳል እንጂ አይነጥቅህም። እየተራበው ነው የሚሞተው። ጨዋ ነው። የእምዬ ኦርቶዶክስ ተዋህዶ ልጅ በባህል የታሸ ነው። ስለዚህ ብዙ ቦታ ላይ ይሄ እየሆነ ነው። ጥምቀተ ባህር ይነጠቃል። ቤተክርስቲያን እየተገፋች ቦታዋ እየተገፋ እየተገፋ ርስታችን እየተነጠቀ ነውና እባካችሁ መፍትሄ ስጡ ነው። እምዬ ኦርቶዶክስ ውለታዋ ብዙ ነው። ሂዱ እስቲ ጸበል ቦታ የመንግስት ሸክም የሀገር ሸክም የሆነ የነበረውን ያን ሁሉ ህመምተኛ በጸበሏ መጠለያ ሰጥታ እያስታመመች በስጋው እየፈወሰች በመንፈስ እያረጋጋች ፈውስ የምትሰጥ እምዬ ኦርቶዶክስ ያን ሁሉ የትኛው ሆስፒታል፣ የትኛው ጤና ጣቢያ፣ የትኛው የቀይ መስቀል ድርጅት ነበር የሚችለው? እቺ ቤተክርስቲያን እኮ ናት የቻለችው። ለምንድን ነው እንድናገር የምታደርጉት? ዝምታችን ለምንድን ነው እንደ ሞኝነት የተቆጠረው? እንደ አላዋቂነት የተቆጠረው? ክፉዎች በሄዱበት መንገድ አንሄድም ያልነው እኮ ወንጌል ይዞ ነው። እንደው ዝም ስንል እንደው እንወረስ። እስቲ ሂዱ በየሰንበት ትምህርት ቤት ወጣቱን በስነ ምግባር የምትቀርጽ ህፃናትን የምትቀርጽ ሂዱ በተስካር በ40 በ80 በሙት ዓመት በመላው ኢትዮጵያ ላይ ያ ሁሉ ምግብ ለእናቶች ለተራቡ ለተጠሙ እየሰጠች free restaurant ነፃ የሆቴል ምግብ እኮ የምትሰጥ የብዙዎችን ረሃብ ያስታገሰች ቢያንስ ዛሬ እንዳይሞቱ እንዲሰነብቱ ያደረገች እኮ እምዬ ኦርቶዶክስ ተዋህዶ ናት። እንዴት ነው ማለት ውለታዋን የረሳችሁት እንዴት ነው ነው? ጸሎቷ እኮ ነው ሀገር እየጠበቀ ያለው፣ ስነ ምግባር እየቀረጸ ያለው። አሁን የትኛው እንዴ ሲሆን እኮ ለምናችሁ ነው ቦታ አዲስ መስጠት ያለባችሁ እንኳን ያለው ልትወስዱ። ይሄ እናንተ ነው። እንዲያውም ትልልቅ ቦታ ይሰጣችሁ፣ ትውልዱን እየቀረጻችሁ ነው። በርቱ፣ ጠንክሩ። የና የቤተክርስቲያን ቦታ ሲባል ምንም እኮ ከባድ ነገር እኮ አይደለም የጠየቀው። ይሄ አስለቃሽ ጭስ እኮ የሚያስተኩስ አይደለም። የዕጣኑ ጢስ በጤሰበት የእግዚአብሔር ምስጋና በተቀጣጠለበት ቦታ ላይ እኛን ገብታችሁ እኮ በፍቅር ብታናግሩ ቀላል ነው። ወጣቱ እኮ ይሰማል። አይዟችሁ እንፈታለን፣ ይሄን ጥያቄ በዚህ እናደርጋለን፣ እንባችሁ ፈሶ አይቀርም፣ መብታችሁ ይከበራል ብትሉ አበቃ እኮ። ምን ተኩስን ምን አመጣው? አስለቃሽ ጭስን ምን አመጣው? ይሄ ወዴት ነው የሚወስደው? እልክ እንዴ ምላጭ ያስወጣል የሚባለው አካሄድ አያስኬድም። ክርስቶስ ከመስቀል ውረድ ራስህን አድን ሲሉት አልወረደም። ራሱን ቢያድን ዓለም አይድንም። እንኳንም ራሱን አላዳንም። በእልክ ሳይሆን በፍቅር ነው ዓለም የሚድነው። ለምንድን ነው እልክ የምታጋቡ? ለዚህ የጠየቅነው እኛ ቦታች የሰውም አልፈለግንም፣ የሰው ስጡንም አላልንም፣ ሌሎቹም አያምልኩ ይጥፉም አላልንም። እኛ ያልነው የኛ የሆነችዋን ቦታ አስከብሩልን ያልነው የኛ ይከበር ነው። አንዳንዶች ሰሞኑን በ social media ው እየመጡ ምን ይላሉ? ብቅ እያሉ ምህረት አብ በአንድ ራስ ሁለት ምላስ የሚሉ ሰዎች አሉ። በአንድ ራስ ሁለት ምላስ።
በአንድ ራስ ሁለት ምላስ ስለ ትህትና በተናገረበት ስለ ቁጣ፣ ስለ ትዕቢት መሬት በመሬት አትጣሉ ጥለነው ለምንሄደው ብሏል። አሁን ደግሞ በመሬት ጉዳይ ላይ እንዲህ ያለ ቁጣ የተቀላቀለበት ንግግር ይናገራል ነው። ወዳጄ አሁን ትህትናና እንትን ይሄ የእግዚአብሔር ቤት ቅንዓትን መብትን ማስከበርንና ትዕቢትን ለይተው ያላዩ ሰዎች አሉ። ትዕቢትን የራስ የሆነን ነገር የቤተ ክርስቲያንን ክብር አይነካ፣ የእምዬ ኦርቶዶክስ ተዋሕዶ ርስቷ ሲወርድ ሲዋረድ የመጣው ይከበር ማለት ትዕቢት አይደለም። አቤቱ አለ ቅዱስ ዳዊት የቤትህ ቅናት እኔን በላኝ አለ። ክርስቶስ ኢየሱስ ቆይ አምላክ ነው። ቀኝህን ለሚመታ ግራህን ስጠው። አንድ ምዕራፍ ትሄድ ዘንድ ላስገደደ ሁለተኛውን ምዕራፍ ደግሞ አንተ ሂድለት። ክፉን በክፉ አታሸንፍ፣ በመልካም አሸንፍ ያለ አምላክ ነው አይደለም? ወንጌሉ ላይ ሉቃስ 6 ስናነብ ግን ማቴዎስ 21 ላይ ወደ ቤቱ ገባ፣ ሻጮችን፣ ለዋጮችን፣ አራጣ አበዳሪዎችን አየ። በየሀገሩ ምንዛሪ የሚነግዱትን በእግዚአብሔር ቤት ደሞዝተኞች እንጂ ሃይማኖተኞች ያልሆኑትን አየ። በእግዚአብሔር ቤት ውስጥ ሆነው የጠፉትን ሉቃስ 15 ላይ በውጭ የጠፋ ልጅ አለ፣ በቤት ውስጥ የጠፋ ድሪም አለ። ዛሬ በውጭ የጠፉ አሉ፣ በቤትም የጠፉ አሉ። በቤት ውስጥ የጠፉ አውደ ምሕረት ላይ የተንጎማለሉ አለን እያሉ የነበሩ አለና ሊቃነ ካህናቱ ጋር ሄዶ ጅራፍ አነሳ። ቤቴ የአባቴ ቤት መነገጃ መለወጫ አይደለም። ይሄ የነፍስ ሕሙማን የሚታከሙበት የሚያተርፉበት ነው። ጅራፍ አበጅቶ ቤቴ የጸሎት ቤት ይባላል ብሎ አጽድቷል። ትናንት እንዲህ እያለ ትናንት ቀኝህን ለሚመታ ግራህን ስጠው እያለ ስለ ትዕግስት ስለ ትህትና ከእኔ ተማሩ እኔ የዋህ በልቤም ትሁት ነኝና ብሎ እግርን ያጠበ ታናሾችን ያከበረ አምላክ እንዴት ዛሬ ጅራፍ አነሳ ልትለኝ አትችልም። እግዚአብሔር ኃይልም አለው ፍቅርም አለው። ኃይሉ እኩያነት፣ ኃይሉ ሩቅነት፣ ፍቅሩም እኩያነት አይደለም። ፀሐይ ጋር መሄድ አይቻልም፣ ታቀልጠናለች። ቀልጠን ነው የምንጠፋው። ግን እዚህ ድረስ መጥታ ነው የምታሞቀን። እግዚአብሔር አምላካችንን በኃይሉ በግርማው በአምላክነቱ እሱ ጋር መቅረብ አይቻልም በመለኮቱ። ነገር ግን በፍቅሩ ፀሐይ ነው ያለንበት ድረስ መጥቶ ያሞቀን። መግደል የሚችለው የሞተው አምላክ ጋር ሁሉም አለ። በዳግም ምጽአት አምላክ ፍቅር ነው አይደል? ትህትና ነው፣ ይቅር ባይ ነው። በዳግም ምጽአት ደግሞ ፈራጅ ነው። እምቢ አንተ ፊት አልቆምም ማለት አይቻልም። ብንፈቅድም ባንፈቅድም ፊቱ እንቆማለን። እግዚአብሔር ይፈርዳል። ስለዚህ አንድ ምዕራፍ ለምን ተነገረ? ይሄ ርዕስ ለምን ተነገረ? ይሄ ጉዳይ ለምን ተናገረ? በሆነ ወቅት ላይ ስለ ትህትና አስተምራለሁ፣ ራስን ዝቅ ስለማድረግ አስተምራለሁ። የሆነ ወቅት ላይ ደግሞ ስለ ቤተ ክርስቲያን ክብር እንደየርዕሱ በደንብ አድርጌ በስሜት አድርጌ ውስጤ እየተቃጠለ እናገራለሁ። እንዴ ስለ መሬት መስሎኝ እስራኤል ዘስጋ ትዝ ይሏችኋል። እግዚአብሔር አምላክ እስራኤል ዘስጋን ምንድን ነው ያደረገው? እስራኤል ዘስጋ በባርነት በግብፅ ይኖሩ ነበር። ከግብፅ ያወጣቸው እኮ መሬት ሊሰጣቸው ነው። ጠላቶቻቸውን ኢያቡሳውያንን፣ ኬጢያውያንን፣ አሞራውያንን፣ ፌሪዛውያንን፣ ኤናቃውያንን ድባቅ አድርጎ የገደለው በገባዖን ፀሐይን እንዳትጠልቅ ከተፈጥሮ ሕግና ስርዓት ውጪ ፀሐይ ቁሚ እንዳትጠልቅ ያስባለው መሬትና ርስት ሊሰጥ እኮ ነው። ቅጽር የፈረሰው እግዚአብሔር ተአምር የሰራው ቅዱስ ሚካኤል ቀን በብርሃን ሌሊት በደመና ቀን በደመና ሌሊት በብርሃን አምድ የመራቸው ጠላቶቻቸውን በዘጠኝ መቅሰፍት በ10ኛ ሞተ በኩር በ11ኛ ስጥመተ ባህር የገደለው ሰማይ ዝቅ ምድርን ብቅ አድርጎ ወገኖቹ በተአምራት እየመገበ የወሰዳቸው ለምን ይመስላችኋል? መሬቱን ርስት ሊሰጣቸው እኮ። ናቡቴ በአንደኛ ነገሥት ምዕራፍ 17 ቁጥር 21 ላይ የአባት መንግስት ምን አለው? መሬት እንደው ያው መሬት ነው አለ። አይ መሬትማ ያው መሬት አይደለም አለ ናቡቴ። ንጉስ እኮ ነው ያለው። እንግዲህ ንጉስ ቤታችሁ መጥቶ ሲል ጠቅላይ ሚኒስትሩ መጥቶ ሲያግባባችሁ አያችሁት? የከተማዋ ከንቲባ መጥታ ስታግባባችሁ አያችሁት? ከሚኒስቴሮች አንዱ ወይ የሰላም ሚኒስቴር ወይ የጸጥታ ዘርፍ ሚኒስቴሩ መጥቶ ሲያዋራችሁ አያችሁት? ድርድር ሲጀምር ናቡቴ የተሻለ መሬት ብዙ አለ እሰጥሃለሁ ሰፊ፣ አንተ ግን እችን ስጠኝ ወደድኳት አለ። አይን ቦታ ናት፣ ማዕከላዊ ናት፣ center ናት አለ። ለእኔ ለስብሰባ፣ ለኮንፈረንስ፣ ለፖለቲካ ቅስቀሳ፣ ለልደት ማክበሪያ ያለና ሊቀማው ነበር። እንዴ አለ ናቡቴ፣ የአባቶችን ርስት እሰጥህ ዘንድ እግዚአብሔር ያርቅልኝ። ከጥንት የመጣውን ዛሬ አንተ በማባበያ በልዋጭ ቦታ ልትነጥቀኝ አትችልም ነው ያለው። ዛሬ ቢሆንስ መሬት እንደው ያው መሬት ነው፣ ምን ችግር አለ? አንድ የሚሉ ሰዎች እኮ አሉ። ዝም ብላችሁ ነው እናንተ ጸለያችሁ እነሱም ይጸልዩበት ለሁሉም ይሁን እና መንግስትም ይውሰደው ብለው የሚደራደሩ ሰዎች አሉ። ያኛውም ፖለቲከኛውም ዘፋኙ አይቻልም፣ ይሄ አይልም መጽሐፍ። መሬት እንደው ያው መሬት ነው አላለም። ይሄ ልዩ ነው፣ ይሄ እግዚአብሔር የሚከብርበት ነውና እምቢ አለ። በዚህ ምክንያት ነው በሐሰት ምስክር ሚዲያው የነሱ ነው፣ ደህንነቱ የነሱ ነው፣ ፍርድ ቤቱ የነሱ ነው። አሜሪካዊ የህግ ጠበቃ ምን አለ? ዳኛው ማን እንደሆነ ህግ ምን ማለት እንደሆነ ለማወቅ አልሻም፣ ማወቅ የምሻው ዳኛው ማን እንደሆነ ነው አለ። ዳኛው ፍርዱ እንትን ህግ የተጻፈ ነገር ነው፣ ግን ህግን የሚተረጉመው ሰውዬ ነው። ለሚሞተው ሞት ለሚገባው ነፃነትን፣ መፈታትና ነፃነት ለሚገባው እስራትን የሚያደርገው ማን ነው? ባለቤቱ ዳኛው ራሱ ነው። አንተ ሰው አለ እጄ ላይ ያለችው ቢራቢሮ ሞታለች ወይስ በሕይወት አለች ሲል ምንድን ነው? ሞታለች ካለ ሊለቃት ነው። አለች ካለ ሊገላት ነው። በእጅህ ነው፣ መሞቷን መኖሯን በእጅህ ነው። በእጃቸው ስለሆነ ናቡቴን እግዚአብሔርና ሰውን ሰድቧል ብለው የአሸባሪነት ሕግም አውጥተው በራሳቸው ፓርላማ እንደማጽደቅ አድርገው እንደሚመቻቸው አድርገው ናቡቴን ደሙን ውሻ እንዲሰዋት አድርገውታል። ስለ ርስቱ ሞተ። ግን ዝም ብሎ ነው ይሄ ግትር፣ የማይረባ መስዋዕትነት፣ የማይረባ ሰማዕትነት ነው፣ የማይገባ ነው አላለም እግዚአብሔር። የሚገባ ሰማዕትነት ስለሆነ ምንድን ነው ያደረገው? የእሱን ደም ውሻ እንዳስላሱት የአክዓብንም ደም በአመንዝሮች መሬት ላይ ደሙ ፈሶ ውሻ እንዲልሰው አድርጓል። ኤልዛቤልም ከፎቅ ተወርውራ በውሻ ተበልታ ማንነቷ እንዲጠፋ ሟሟቷን አጥፍቷል። ዘር ማንዘራቸውን አጥፍቷል። እንዳይመስላችሁ እግዚአብሔር ይፈርዳል። በተዋህዶ ጉዳይ፣ በቤቷ ጉዳይ የአባቶች የጸለዩበት፣ የተንበረኩበት፣ ያነቡበት ቦታ ይፈርዳል። ስልጣን ስላላችሁ፣ ሚዲያ ስላላችሁ፣ ስለምታስሩ፣ ስለምትገሉ፣ ሁሉን ማድረግ ስለቻላችሁ ምንም ማድረግ አትችሉም። ከእናንተ ምክር በላይ የእግዚአብሔር ምክር ይበልጣል። የሺዎችን ምክር በአንድ ምክር የሚያፈርስ እግዚአብሔር አለ። እኛ እንኳ ብንተው ፋይል ከፍቶ ከሶ ራሱ እግዚአብሔር ይፈርዳል። ስለዚህ ናቡቴ ለመሬቱ ሞቷል። ለመሬት፣ ለርስት፣ ለተዋህዶ ክብር። አሁን ሰዎች ያለዩት መሬት ምንድን ነው? ለመሬት አትጋደሉ፣ ለመሬት ጥላችሁ ለምትሄዱት ያኛው መሬት በግላችን ካርታ አውጥተን ለመኖሪያ ለእሱ አትጋደሉ አንድ ሀገር ውስጥ ነው። ይሄኛው መሬት የእግዚአብሔር መሬት ነው። ይሄኛው የኔ መሬት ውርስ ተብሎ ሌላ ሰው ሊወርሰው ይችላል፣ ወይ ለመንግስት ሊሆን ይችላል። ከኔ ተከታይ ወይ ልጅ ወይ ቤተሰብ ከሌለ። የተዋህዶ ርስት መሬቷ ግን ለዘመን ዘመናት እስከ ምጽአት ድረስ እየተሰበከበት፣ ይዘመርበት፣ የተወደሰበት፣ እግዚአብሔር እየተመለከ፣ ቅዱስ ቁርባን ለምእመናን ተፈቶ እየቀረበ እስከ ምጽአት የሚኖር መሬት ነው። አንድ አይነት አይደለም። ለዚህኛው ርስት እንሞታለን። በስጋችን በሚያስፈልገን በዚህ ዓለም ነገር ሰባት ስምንት ህንፃ አይኑረን፣ ከዚህ ክልል ውጣ፣ ከዚህ እንትን ውጣ፣ እሱ አልተፈቀደልንም። በዛ መንገድ እንድንካሰስ እንድንጋደል አልተፈቀደም። ይሄኛው ግን ክርስቶስ ጅራፍ የያዘበት፣ ለቤቱ የቀናበት የማይፈለግ ነገር ቤት ውስጥ እኮ ማቴዎስ 1 እኮ ሻጮች፣ ለዋጮች አጠቃላይ ተሰብስቦ ነበር። ያ ማለት የእግዚአብሔርን ቦታ የተቀደሰውን ስፍራ ለሌላ ዓላማ ውለውታል። ዛሬም ይሄ ነው። የእግዚአብሔር ቤት ነው። መስቀል አደባባይ ነው። የመስቀል አደባባዩን ነገር ከሌላ ጋር መደመር ክርስቶስ ያስነሳውን የቁጣ ጅራፍ፣ የመዓት ጅራፍ ያስነሳል። እንዴ ለምንድን ነው የምንደምረው የክርስቶስን መስቀል? እንዴት ብናየው ነው? እንዴት ነው ያከበርነው? አይሁድ እኮ ከ300 ዓመት በላይ ቀብረውት ላዩ ላይ ቆሻሻ ደፉ፣ ሶስት መስቀል ጋር ቀላቅለው። ክርስቶስ ግን ንግሥት እሌኒን አስነስቶ ደመራ አስደምሮ የዕጣኑ ጢስ በእግዚአብሔር ታዞ ሄዶ እዚህ ነው ያለው መስቀሉ ብሎ ሶስት መስቀል ሲወጣ ለዩኝ ብሎ በተአምር የጌታ መስቀል ከሌላ ተለየ። የፈያታዊ ዘየማን ሌላ ነው፣ የፈያታዊ ጸጋም ሌላ ነው። አብሮ መሆንን አልፈለገም። የራሱ ቦታ የራሱ ክብር ፈልጓል የጌታ መስቀል። ዛሬ ለምንድን ነው አብረን ቀብረን ከፈያታዊ ዘየማንና ከፈያታዊ ጸጋ ከዘፈኑ ጋር፣ ከኮንሰርቱ ጋር፣ ከፓርቲ ስብሰባው ጋር፣ ከፖለቲካ ቅስቀሳው ጋር፣ ከሌላ ቤተ እምነት ጋር አንድ ላይ ቀላቅለን የምናስቀምጠው የጌታን መስቀል ለምንድን ነው? ለብቻ አክብሩኝ ቦታ ስጡኝ ብሏል። ዳጎን ቤት አልቀመጥም እንዳለው እንዳለችው ታቦተ ጽዮን ዳጎንን ደቅሳ ለብቻዬ በክብር በአቢዳራ ቤት በኩል በዘመነ ዳዊት ልጓዝ ክብር ይገባኛል። የግል ድንኳን ከ40 ሜትር ሰው መራቅ አለት መከበር አለብኝ እንዳለችው ነው። የጌታን መስቀል ኃይል የሚሰራ ተአምር የሚሰራ ነው። ይሄን የጌታ መስቀል ለምንድን ነው የምትዳፈሩት? ለእናንተስ ጥሩ ነው ወይ? ከእኛ ጋር እኮ ከሰው ጋር ነው የምትጣሉት። ከመስቀሉ ባለቤት ከክርስቶስ ጋር ነው። ከበረኞቹ ከአባቶች ጋር ነው። የታቦትን ርስት የገፉ ሰዎች እኔ በእድሜ ሲበረክቱ አይቻልም። የእውነት ነው የምላቸው። ወይ በልጆቻቸው ይመጣል፣ ወይ የሆነ ማዕት ቤታቸው ላይ ይመጣል። የመስቀል አደባባይን ቦታ ከላይ እስከታች ያላችሁ ባለስልጣኖች እንዳትገፉ፣ አክብሩላት። ሌላ አልጠየቅናችሁም። የእኛን እንዴ መብትን መጠየቅ እንዴ እኮ ወንጀል አይደለም። እንዴት ነው እንደ ጽንፈኝነት የሚታየው? ይሄ ሁሉ ኢትዮጵያ ላይ የምታዩት ወጣት፣ በየቦታው የሚሰበከው ወጣት ወንጌል እኮ ይዞት ነው። 40፣ 50 ሺህ፣ 20 ሺህ በሚሰበሰብበት ቦታ በምንሰብክበት ቢያንስ እኮ ፖሊስ እንቅልፍ ተኝቶ ያድራል። ቢያንስ እኮ ፖሊስ በሰላም ያድራል። አትስረቅ፣ ፖሊስን ያስደስታል። አይሰርቅማ፣ ፖሊስ አይፈልገውም። አትግደል፣ ፖሊስ አይፈልገውም። ከዛ በኋላ ደግሞ መልካም ያደርጋል። እግዚአብሔርን ያስደስታል መልካም ማድረግ። በጣም ደግሞ እየተማረ ጥሩ እየሆነ ሲሄድ ደግሞ ምን ይሆናል? አልፎ መልካም ነገር ያደርጋል። የልኩን ስናደርግ ታዘን ነው። ከልኩ ስናልፍ ግን ፍቅር ይሆናል። ሰው ወደ ፍቅር የሚመጣው፣ ሰው ወደ ፍቅር ከፍ ሊል የሚችለው ወንጌል ሲማር ነው። እኛ ጽንፈኞች፣ አክራሪዎች፣ ሰው ለፖለቲካ ዓላማ ለምድር ርዕዮተ ዓለም እየሞተ እኔ ለሰማይ አምላክ ለፈጠረኝ ላዳነኝ አምላክ ዋጋ ብከፍል ብናገር ለቤቱ ብቀና ምንድነው ወንጀሌ? ምናልባት ትናንት ስለ ትህትና ስለ ፍቅር ሰብኬያለሁ። እሱ ላይ ሰማኸኝ፣ እዚህ ላይስ ይሄም እውነት ነው በየርዕሱ፣ ያም በተነሳውበት እውነት ነው። ማራቶን ላይ ስሮጥ ቀስ ብሎ ይሮጣል አይደል? 100 ሜትር ደግሞ አጭር ከሆነች በኃይለኛ በፍጥነት ሊሮጥ ይችላል። የሮጠበት ዓላማ የሚሮጥበት ዓላማ የውድድሩ ርዕስ ነው የሚወስነው። የውድድሩ ርዕስ ነው የሚወስነው። ገበታ አንዳንድ የሚሽከረከር አለ፣ ብፌው ይሽከረከራል እና አንድ አልጫውን ጎርሰን ቀጣይ የሚመጣው ቀይ ወጥ ነው። አንዴ ምናልባት አልጫ ላይ ጎርሰኝ ይችላል፣ ለስለስ ብዬ ጎርሰኛል። ዛሬ ደግሞ ቀይ ወጥና ኃይለኛ spice ይሆንና አቃጠለ። አንተ ትናንት የምታውቀው ብዙዎች የሚያውቁት የፈረንጅ ቃሪያ መልኩ አምሮ ትልቅ ግን ማቃጥል ውሃ የሚል ነው። ዛሬ ደግሞ ቃሪያው አነስ ብላ ሚጥሚጣ ጆሮ ድረስ የምትነዝር የምትቆጠቁጥ ላብላብ የሚል ውሃ ውሃ የሚያሰኝ እሱን ሆነ አይተህናል። ያቃጠልነው የሆነ ቃጠሎ ነገር ከውስጣችን የመጣው ስለተቃጠልን ነው። በብዙ ነገር በመገፋት ተቃጥለናል። የትኛውም ጥቃት ቤተክርስቲያንን ነው ማዕከል እያደረገ እያጠቃት የመጣው። ብትነድ ኦርቶዶክስ ሁሉም የቂሙ ማብረጃ የንዴቱ ማብረጃ እያደረገ እኮ የሚሮጠው ወደ ቤተክርስቲያን ነው። በእኛ እድሜ ስንት ነው ያየነው? በጅጅጋ ስንት ነው ያየነው? እነማይሆ ያልተደፈሩ ዲያቆናት አልታረዱም፣ ቤተክርስቲያን አልነደደም፣ ዶግ አመድ አልሆነም። ከቤተ መቅደስ ስዕል እየወረደ አልተቀደደም እንዴ? እስቲ እዩ። በሁሉም ቦታ ላይ ዝዋይ ላይ የሆነውስ ምንድን ነው? ባሌ ላይ የሆነው ምንድን ነው? ሁሉም እኮ ማዕከል ያደረገው በቃ ኦርቶዶክስ ላይ ነው። እናንተ ትሑታን እንድትሉን ርካሽ ተወዳጅነት ለማግኘት ስለ ተዋህዶ ክብር መናገር የሚገባንን ትተን የተዋህዶን ክብር አሳልፈን በመስጠት ትሁት ከምንባል ስልጣኔ፣ ክብሬ፣ ይሄን ብናገር እንዲህ ይመጣብኛል ብለን አድርባይ ሆነን ትሁት ከምንባል ስለ ክብሯ፣ ስለ ቤቷ፣ ስለ እምዬ ኦርቶዶክስ፣ ስለ ቅርሷ፣ ስለ ታሪክ ድርሳናቷ፣ ስለ ዶግማዋ፣ ስለ ቀኖናዋ፣ ስለ ጥምቀተ ባህሯ፣ ስለ መስቀል አደባባይዋ፣ ስለ ገዳማቷ፣ ስለ አብነት ትምህርት ቤቷ፣ ስለ ሁሉ ስለ እሷ እውነቱን እየተናገርን አክብሯት እያልን በእናንተ ዘንድ እንደ ወራዳ መቆጠር ጥሩ ነው። ግን ትዕቢትን አላወቃችሁትም ነው። የኔን አትንኩብኝ የሷ ቆይ አንድ ነገር ልጠይቃችሁ። ጣሊያን ኢትዮጵያ መጣች። ጣሊያን ኢትዮጵያ ስትመጣ በፍቅር ነው አይደለም፣ በትዕቢት ነው። የእሷ ያለው ነገር ልትወስድ መጣች። ያ እንግዳ ተቀባይ ደግ የሚባል ህዝብ ዘምቶ ድል አድርጓል። ስለ ኢትዮጵያ መሬት በክብር በህልውና ስለመጡ፣ የተማረኩትን ግን ከዛ በኋላ እያለቀሱ አቅፈው ነው ፍቅርን የገለጡላቸው ካሸነፉ በኋላ። ራስን ለማስከበር የሚደረግ ትግል አለ። ራስን ካስከበሩ በኋላ ደግሞ የሚሰጥ ፍቅር አለ። ስለ ቤተ ክርስቲያን ሌላው ክፉ ሲያደርግ ሲያጠቃ አንድ በደል ነው። ስትጠቃ ስትደፈር ዝም ብሎ ማየት ግን ሁለተኛ በደል ነው። ከጠላቶቻችን ንግግር ይልቅ የወዳጆቻችን ዝምታ ያማል። ስለዚህ መናገር ግድ ነው። ዛሬ ለምንድን ነው ይሄ ሁሉ የሆነብን? ለምንድን ነው የተናቅነው? ለምንድን ነው አልሰማ ያለች ቤተክርስቲያን? ለምንድን ነው ቅድስናው አላሳቅቅ ያለው? ለምን ይሆን? ለምንድን ነው አባቶች ያልተፈሩት? ለምንድን ነው ይሄን ቦታ ተናግረው ይሄ ካልተከበረ ይሄ ነው ያላሉት? አይተሰራብን ብዙ ነገር አለ። አባቶችና ልጆች ተለያይተዋል። ተከታይ ጳጳሳቱ የላቸውም፣ አባቶች የላቸውም፣ የሚሰማቸው የለም ስለተባለ ነው የተናቅነው። አንድነታችንን ማጠናከር አለብን። ሁለተኛ ከጊዜው ጋር ነው ሁሉም እየሆነ ያለው። አንድ መንግስት ደርግ ሲመጣ ቴዎፍሎስን አንቆ አስገድሎ አቡነ ቴዎፍሎስ ፓትርያርኩን፣ ከዛ የራሱን ሰው ተክለ ሃይማኖትን ይስማሙኛል ብሎ ደግሞ ሲሾም እሳቸውም ደግሞ አይሆንም ብለው ወደ እግዚአብሔር ይህ ወደ ተዋህዶ መሆናቸውን ሲያይ ከእሳቸው ጋር ደግሞ መርቆሪዎስን ደግሞ ኢህአዴግ ሲገባ ደግሞ ይሄኛው አያስፈልግም ብሎ አቡነ መርቆሪዎስን ማሰደድ፣ ከዛ የራሱን ሰው ማምጣት፣ ከዛ አሁን ያለውም የራሱን ሰው መፈለግ፣ በአባቶች ደረጃም ያለን ደግሞ ዘር ተኮር ማድረግ፣ አንድ ወገን እኔ ልጆችን መለያየት እንድንናቅ አደረገን። የቤተ ክርስቲያን ቅድስና እንዴ ጳጳሱ ተናግረው ሲኖዶሱ ስሩ ፓትርያርኩ የሚባል መፈራት ጠፋ። ለምን ራሳችን አላስከበርንም? ራሱን የናቀ ሰው እንዴት ይከበራል? ቤተ ክርስቲያን ራሷን አላስከበረችም። አቡነ ጴጥሮሶች አሉ ወይ? በነ ማርሻል ግራዚያኒ ፊት መስቀላቸውን አውጥተው እንኳን ህዝቡ እንኳን መሬቱ ሳሩ እንዳይገዛ ብለው ለእውነት የቆሙ፣ ለጊዜው ሞተው እስከ ዛሬም በልባችን ያሉ ነገም የሚኖሩ የእነ አቡነ ሚካኤል ህይወት አለ ወይ? በአገልጋዮች በአባቶች እየታየ ነው ወይ? ይሄ ከሌለ አሁንም ገና እንናቃለን፣ ገና እንደፈራለን። እኛ ለመንግስት ፖለቲካ አይደለም መመቸት ያለብን፣ ለእግዚአብሔር ነው። ለምድሩ አይደለም የቆምነው። እውነተኛ እረኛነታችን ለበጎቹ ነው። እኛ እዚህ የተቀመጥከን ያዝነው የምንሰብከው የመንግስትን ፖለቲካ ርዕዮተ ዓለም የምድሩን ለማስፈጸም አይደለም፣ የሰማዩን ነው። ተሹሞ የማይሻረውን ዘላለማውን ያለ የነበረ ወደፊት የሚኖረውን ነው። ስለሱ ነው እኛ ከዚህ መጨከን፣ ቆራጥ መሆን፣ ቤተክርስቲያን አቅሟ፣ ኃይሏ፣ ጉልበቷ ተናግራ ስትፈራ እንዴ ኦርቶዶክስ ቤተክርስቲያን ከተናገረች አባቶች ከወሰዱ ተብሎ የምንፈራበት ደረጃ ካልደረስን አንከበርም። እንጮሃለን፣ እንንጫጫለን፣ ተዋቸው፣ ተንቀናል እኮ ምን ያመጣሉ እኮ ነው። ተው ተው። አቡነ መልከ ጼዴቅ የአዲስ አበባ ስራ አስኪያጅ እኮ ተው ብለው ነበር አይደል? ተናግረው ከንቲባው ጋር ተናግረው ይሄ ነገር እኛ አላወቅነው መፍቀድ ነበረብን አሉ። በዋዜማው ቅዳሜ ግን ተደረገ። ማን ሰማ? ይሄ ማለት ተንቀናል። ስለዚህ ኦርቶዶክሳውያን ጊዜው አሁን ነው። ወደድንም ጠላንም በማለፍ ላይ ያለ ነው። በእውነት የእነ አቡነ ሚካኤል እና አቡነ ጴጥሮስ አጥንታቸው እሾህ ሆኖ እንዳይወጋ አባቶች እንለምናቸዋለን፣ እንጠይቃቸዋለን፣ ግን አናዛችሁም። በርቱና አበርቱን፣ ቤተክርስቲያንን አስከብሩልን። እናንተ ከፊት ከሄዳችሁ እኛ እናንተን ለመከተል ዝግጁ ነን። እረኛ የሌለው መንጋ አንሁን። በቃ ዕጣናችን ፖለቲካ ፖለቲካ ይሽተት፣ መስቀላችን ከጀርባው ሽጉጥ አይኑረው። አገራችንን እንውደድ፣ መሪዎቻችንን እናክብር፣ መልካም የሰሩትን እንሸልም፣ እንጸልይ ለነሱ። ክፉ አድርገው ወደ መጥፎ መንገድ ሲስቱ እንምከር፣ እንገስጽ። እንደ ዮሐንስ ሄሮድስን ሳይፈራ እንዲህ አድርገሃል ብሎ እንደተናገረው እንናገር። እውነት ለጊዜው ዋጋ ያስከፍላል፣ ግን እውነት ነው። እውነት እውነት ነው። እውነት ደጋፊ አትፈልግም። እውነት ሁሉ ካልፈረመ 50ው ካልፈረመ አትልም። ራሷን ችላ ነው የምትቆመው። አቡነ ጴጥሮስ ራሳቸውን ችለው ነው የቆሙት።
ያኔ የኖሩት ጳጳሳት እስካሁን በሰው ልብ የሉም። ያኔ የሞቱት ግን እስካሁን በልባችን አሉ። በእርግጥ ዛሬም አሉ ቆራጦች፣ ጀግኖች፣ የማይፈሩ፣ በርታ ያበረቱን የዘመናችን አቡነ ሚካኤልና አቡነ ጴጥሮሶች ጳጳሳት የማውቃቸው አሉ። ግን ሌሎቹ መጨመር አለብን ነው። የቤተ ክህነት ሰው ቤተ ክህነት መጥፋት የለበትም ሌላ ቦታ እያለ። ይሄን እናድርግ። ልጆች አንድ እንሁን። አይመለከተኝም የሚል ሰባኪ ሆኖ ዘማሪ ሆኖ ምኑ ሊመለከት ነው ታዲያ? የተዋህዶ ጉዳይ፣ የተዋህዶ ርስት፣ የተዋህዶ ቦታ ካልተመለከተ ምንድን ነው የሚመለከት? አርፋችሁ ቁጭ በሉ። ነገሩን አጦዛችሁት ዝም በሉ የሚሉ አሁን ፌስቡካችን ላይ ብትገቡ ዝም ብላችሁ ነው እንደዚህ የሚሉ ቤተክርስቲያን ሊያጠቋት የፈለጉ ናቸው። ቆብ አድርገዋል። ለቤተክርስቲያን ጥምጥም መቋሚያ ይዘዋል። ኦርቶዶክስ ይመስላል፣ ሰባኪ ይመስላል፣ ግን ሲቃወሙን ታያቸዋላችሁ። እነዚህ የኛ አይደሉም። የኛማ ቢሆኑ ይቆረቆራሉ ስለ ቤቷ። የራሱ ቤት እንዴ በዶዘር ይነሳል ቢባል ደስ ይለዋል እንዴ? በራሱ ቤት ውስጥ ሌላ ሰው ገብቼ ልኑር ውጣ ቢለው ደስ ይለዋል እንዴ? የራስ ቤት የራስ ነው። የራስ ቤት የየግል ቤት አለ፣ እንደ የጋራ ደግሞ ሀገር አለ። ሀገራችን የጋራ ናት። እምነታችን ግን የምንፈጽምባት የራሳችን የሆነች ቤት ናት። እና እንደ አጠቃላይ ዛሬ ሀሳባችን ስንጠቀልል ዓላማችን ሀሳባችን ትልቁ ማስተዋል ያለብን መንግስት የጠየቅነው ጥያቄ ቀላል ነው። የሰው አምጣ፣ ሌሎችን አፈናቅለናል፣ የእኛን አስከብር። የህዝብ አደባባዮችና የሃይማኖት አደባባዮች ይለዩ። የፖለቲካ ፓርቲ መሰብሰቢያዎችና የሃይማኖተኛ አባቶች መሰብሰቢያ ይለዩ። የአብነት ትምህርት ቤትና ዘመናዊ ኮሌጅ ቦታ ይለይ። ስለዚህ ሁሉም ተዋዶ ተከባብሮ ይኑር። መውሊድ የሚያከብሩ ሙስሊሞች አሉ፣ አረፋቸውን የሚያከብሩ አሉ። የራሳቸው ዶግማና ቀኖና የሚያደርጉበት ቤታቸው ይከበርላቸው። የእኛም ደግሞ ቤታችን ይከበርልን። አሁን ሰምታችሁ እንዳልሰማ ዝም ብላችሁ ዝም ብላችሁ መጨረሻ ላይ የአፄ ምኒልክ ያሉት ነው። ሰላዮቻቸውን ልከው ህዝቡ ምን እያለ ነው አሉ። ግብር ጨምረው እየተንጫጫ ነው አሏቸው። ሁለተኛ ላኩ። ምን እያለ ነው አሉ። ግብር ጨምረው አሁንም ህዝቡ እየተንጫጫ ነው። ሶስተኛ ይውጣለት ብለው ግብር ጨመሩ። ህዝቡ ሰላዮች ላኩ። ምን እያለ ነው? ዝም ብሏል አሉ። አሁን ይሄኔ ነው መፍራት አሉ። ምክንያቱም ዝም ያለ ውሻን የማይሄድ ውሃን እንዲህ ነው ብላችሁ ልትገምቱ አትችሉም። ዝም ያለ ውሻ ይንከስ አይንከስ፣ ያሳልፈን አያሳልፈን በጣም ስጋት ነው። አሁን መናገራችን ኡኡ ማለታችን መንግስት አለ ፍትህ ይስጠን ማለታችን ነው። አገር አለን ይግባኝ ስሙን ፍረዱልን ማለታችን ነው። ህጋዊ አካሄድ መሄዳችን ነው። ዝም ካልን ግን ተስፋ ቆርጠናል ማለት ነው። ስለዚህ ሰው ዝም ካለ ወደ ራሱ እርምጃ ነው የሚሄደው። ያ ደግሞ መጥፎ ነው። ዝም ያልነው በስራችሁ በመጥፎ ነገር ተባብረን አይደለም። አሁን አገራችን ያለችበትን ሁኔታ ግንዛቤ ውስጥ አስገብተን እንደገና በዚህ ይሄ ቢጨመር ምን ይመጣል? ችግር ይፈጠራል። እንኳን ለደስታ ለሐዘን ለለቅሶም ሀገር ታስፈልጋለች። እስቲ የመፍትሄው አካል እንሁን እንጂ ለምን ክብሪት ሆነን እሳቱን እናብሳለን ብለን ነው። ነገር ግን እናንተ ይህንን እንደ ሞኝነት እንደ ጅልነት የራስን መብት እንዳለማስጠበቅ አርጋችሁ ከሆነ ተሳስታችኋል። ስለ መብታችን፣ ስለ ክብራችን፣ ስለ እምነታችን፣ ስለ ሃይማኖታችን እንጣላለን። ሰው የስጋ የመሬት ድንበር ካጣላው የሃይማኖት እንዴት አጣላ? ወታደር ለጊዜያዊ ገዢው ከሞተ እኛ ለዘላለም ገዢያችን ለምንድን ነው የማንሞተው? ያውም ለዘላለም ለሚያኖረን። ምናልባት ሰዎች ቢገሉን የማይቀረውን የምንሞተውን ሞት ነው። ከእግዚአብሔር ብንለይ ግን የዘላለምን ሞት ነው የምንሞተው። ነገስታት፣ መሪዎች፣ የምድር ሹሞች ቢቀጡን ስጋችንን ነው። የፈለገ የመጨረሻ ቅጣታቸው ከእስራት ከማንገላታት ጥፍር ከመንቀል በኋላ መግደል ነው። መግደል ነው። የመጨረሻው ቅጣታቸው መግደል ነው። በነፍስ ግን ምንም አያደርጉም። መሻገር አይችሉም። ሞትን ድንበር አድርጎታል። ክርስትና ለምን ሰፋ? ለምን ለዚህ ደረሰ? ለምን እንዴት ለዚህ በቃ? ነገስታት የተነሱበት እነ ኔሮን 10ሩ የሮማ ቄሳሮች በየዘመናቱ እስራት፣ እንግልት፣ ግድያ፣ በአዋጅ ጭፍጨፋ ክርስቲያን የተደረገ ለምንድን ነው እዚህ የደረስንበት ምስጢር አውቃችሁታል? አውቃችሁታል? በስነ ልቦና ሊጎዱ ክርስቲያኖችን ሲሰድቡ ስድብን ወደ ምርቃት እየቀየርን ነው።
ምክንያቱም ስለ ስሜ ስትሰደቡ እናንተ ዋጋ አላችሁ ነው። የእኛ ስም ካልተሰረዘ የክርስቶስ ስም ጎልቶ ስለማይጻፍ ነው። መደብዘዝ አለብን ነው። ስድብ በረከት አድርገን ተቀበልን፣ አልተጎዳንም። ማሰደድ ደግሞ እምነት የምናሰፋበት ሆነ። በእስጢፋኖስ ሞት ክርስቲያኖች ተሰደዱ። በሁሉም ዓለም እምነትን አሰፉ። እንድንሰፋ ያደረገን መከራው ነው። ወደፊት መገፋት መንገድ ማጋመስ ነው። ገፊዎች የአምላክ ሰረገላ እየሆኑ ከፍታ ላይ እያወጡን ነው። የመጨረሻው ቅጣት እንገላችኋለን ነው። እኛ ደግሞ የመጨረሻው ክብራችን ግደሉን ነው። በመሞት የምናገኘውን ክብር ነው። ከዚህ የተሻለ ወደ እግዚአብሔር የምንሄድበት ስለሌለ ምን ሊያደርግ ይችላል? ገድዬ አጠፋሃለሁ ብሎ ሲመጣ እኮ ሞቼ እዛ እኖራለሁ ብለህ ነው የምትጠብቀው። ገድዬ እጸድቃለሁ ብሎ ሲመጣ ሞቼ እጸድቃለሁ ብለህ ከጠበቀው ምን ያደርግሃል? ክርስትና በመሞት ላይ ስለተመሰረተ ነው ሊጠፋ ያልቻለው። ደማችን ለክርስትና ለቤተ ክርስቲያን ወንዝ ፈሳሽ ሆኖ ያለመለማት እኮ ለዚህ ነው። የሚሞትለት ዓላማ የሌለው ለመኖር ብቁ አይደለም እንዳለ ማርቲን ሉተር ኪንግ የጥቁሮች ሰብአዊ መብት ተሟጋች አሜሪካዊው፣ የምንሞትለት ዓላማ አለን እኮ። ያም ክርስቶስ እኮ ነው። ክርስቶስ እኮ ነው። እዚህ ሲነቅሉን እዛ ከበቀልን፣ እዚህ ሲቀብሩን እዛ ከተነሳ፣ እዚህ ሲያጨልሙ እዛ ከበራ፣ እዚህ ሲፈጽሙ እዛ ከተጀመረ፣ እዚህ ስንቀማ እዛ ምድርን ተቀምተን ሰማይ ከወረስን ምንድነው የምንፈልገው? ምንድነው የሚያስፈራ? ስለዚህ መከራችን ለኛ ክብራችን ነው። መሰደዳችን ለኛ ክብራችን ነው። የዚህም ዘመን ሰማዕትነት ክርስቲያን በመሆናቸው በየቢሮ ፊት የሚነሱ፣ ከስራ የሚቀነሱ፣ እድገት የማይሰጣቸው ሰዎች ቢኖሩ የዘመናችን ሰማዕትነት ይሄ ነው። የመጨረሻው ቅጣት ለኛ የመጨረሻ ህይወት ነው። የመጨረሻው ጥላቻ ለኛ የመጀመሪያው ፍቅር ነው። አሰናበት ነው ሲሉ እኛ ከሚያስጠላው ዓለም ተሰናብተን ወደ መልካሙ ዓለም የምንሄድበት ነው። ከጳውሎስ አናት ጋር ተቆርጦ የወደቀ እምነት የለንም። ከጴጥሮስ ጋር ተዘቅዝቆ ተሰቅሎ ቁልቁል እንደ ካሮት ያደገ ህይወት የለንም። መከራው ችግሩ እያበረታን ለዚህ ደርሳለች ቤተክርስቲያን። አሁን ሐሳቤን ለዛሬ ስጠቀልል ቤተክርስቲያን የተዋሕዶ ልጆች የምትሰሙ ይሄን መልእክት ለመላው ዓለም share አድርጉ። ካያችሁ በኋላ link ኡን በሙሉ ልቀቁ። ይሄን የዛሬ መልእክት የማይሰማ እንዳይኖር ማድረግ ያለብን አለ። ከአባቶቻችን ምን ይጠበቃል? የምንጠብቀው ነገር አለ። ከኛ ከልጆች ምን ይጠበቃል? ዝም ብለን ጢሱ ላይ ከማልቀስ ፍህሙ ላይ እንስራ። ወራጁ ለምን እንደፈረሰ ከማለት ምንጩን መፈወስ አለብን። ራሳችን ማስከበር አለብን። ዝም ብለን ብቻ የአንድ ሰሞን ጫጫታ አድርገን የምንቆመው ነገር አይደለም። ሌላው ባለመብት ሆኖ እኛ መብት የምንጠቅበት ምንም ምክንያት የለም። እኛም ዜጎች ነን። እኛም ሰው እንዳከበር እኛ እንዲከበር እንፈልጋለን። እኛም መሰብሰብ፣ እኛም ባለ ታሪክ መሆን እንፈልጋለን። በመሆኑም ማድረግ ያለብንን ህብረታችን፣ አንድነታችን ፈጥረን ሮብ ዕለት ቦሌ መድኃኔዓለም አለ። ከነገ ወዲያ ጥር 4 ከ10 ሰዓት ጀምሮ፣ ከ10 ሰዓት ጀምሮ አባቶች አቡነ መቃርዮስ መስቀል አውጥተው አደራውን አስተላልፈዋል። ሰው በእኛ ቦታ በእኛ መሬት ላይ መጥተው እነሱ እንደ ልብ ሲሆኑ እኛ በእኛ ቤት ግን መሰብሰብ ካቃተን ሞተናል። ኦርቶዶክሳዊ የሆነ ሁሉ የሚገለጥበት ነው። ሰላማዊውን ውይይት የነገ አቅጣጫችንን ህብረት አንድነታችንን አጠናክረን ለቤተ ክርስቲያን ክብር የምንቆምበት ነው። ስለ ቤተ ክርስቲያን ዝም አልልም የሚል ሁሉ share ያድርግ። ሮብ ከ10 ሰዓት ጀምሮ ቦሌ መድኃኔዓለም በከፍተኛ ዝግጅት በቃለ ዓዋዲ የሚል የመምህር ጳውሎስ ፕሮግራም 40ኛ ሳምንት በሚከበርበት ቀን ሁላችንም እዛ ቦታ ላይ ተንቀሳቅሰን ጎረቤታችሁን መኪና ያለው መኪና የሌለውን ሶስት አራት ሰው እየያዘ፣ ታክሲ ለሌለው የታክሲ የከፈላችሁ፣ የባቡር የከፈላችሁ ሁላችንም በሰዓቱ እዛ ቦታ ላይ እንገኝና አንድነት ህብረታችንን አጠናክረን ቤተክርስቲያናችንን ቦታዋ ይከበር። ጥምቀት ማክበር የማይችሉ አሉ። ጥምቀት እንዲያከብሩ የሚመለከተው ክፍል ትኩረት ይስጠው። እየሰማችሁ እንዳልሰማችሁ አትሁኑ። መሪዎች ግድ የለም፣ እንኳን እየጮህን ምን አስበዋል ተብሎ ነበረ። ገና ፊታችን ሲከፋ ማወቅ ያለባችሁ።
ተሰብስበን ጮኸን ይግባኝ ስሙን እያልን ይሄን ነገር መፍትሄ ስጡን ነው። የእኛን አጥራችሁ ያሳውቁን፣ ለሌሎቹ ደግሞ የፈለጋችሁትን አድርጉላቸው። የጠቡን መንስኤ ማራቅ ነው። ይሄ ከፍተኛ ችግር እንዳይፈጥር ልናስብበት ይገባል። ሮብ እንገናኛለን። ሁላችንም ከዚህ ዓላማ ጎን እንቁም። ከዚህ ዓላማ ጎን እንቁም። በዚህ ዓላማ በተነሳንበት ወቅት፣ በጮህንበት ወቅት ቀላል አይደለም። ማድረጋቸውን አትዩ። የሰቀቀን መሰብሰብን የተሰበሰቡት ሌላ ቀን የፈለጉትን በቦታ ሲያደርጉ አንሄድም። ዛሬ ግን እኛ መሳሪያ አልያዝንም። እነሱ መሳሪያ ይዘው ለምን ፈሩ? በተዘዋዋሪ መሳሪያ ያልያዝነውን ፈርተውናል። ኃይል አለ ከክርስቲያን ጋር፣ እግዚአብሔር አለ ከክርስቲያን ጋር። እኛ አንገል፣ እኛ ድንጋይ አንወረውር፣ እኛ ያንን አንፈልግ። ግን በሰላም ነው የጠየቅነው። ድምፃችን፣ አንድነታችን ጠላትን ያሸብራል፣ እንድንጠፋ የሚፈልጉትን ያሸብራልና አንድ እንሁን። እነሱ እንድንበተን የተኮሱት እንድንሰበሰብ ምክንያት ይሁን። በክፉ ያደረጉት መብታችን ለመቀማት ያደረጉት ብዙ መብቶች እንድናስከብር ይሁን። የአዲስ አበባ ብቻ አይደለም መነሻ ነው መስቀል አደባባይ። በየገጠሩ ድምፃቸው ተነጥቀው እየጮሁ ያሉ አሉ፣ እስከ ገጠር ድረስ በሁሉም በተለያዩ ሀገረ ስብከቶች መረጃዎች አሉ። በደብዳቤ የሚመጡ አሉ፣ እንባዎች። እነዛን ሁሉ መፍትሄ እንዲያገኙ ወገኖቻችን በስርዓት እንዲያስቀድሱ፣ እንዲጾሙ፣ እንዲጸልዩ፣ እንዲያመልኩ፣ እንዲያነግሱ፣ እንዲያስቀድሱ፣ በዓላታቸውን እንዲያከብሩ፣ ሰንበታቸውን፣ ጽዋቸውን፣ ዝማሪያቸውን፣ ወንጌላቸውን፣ ጉባኤያቸውን በነፃነት እንዲያደርጉ ድምፅ መሆን መቻል አለብን። ከላይ እስከታች ተደራጅተው ውስጥ ገብተው በመንግስት መዋቅር ውስጥ ምዬ ኦርቶዶክስ ሊበቀል ሊያጠፋት ምንም ያላደረገችውን ተሰግስጎ ያለ ካለ የእጁን ማግኘት አለበት። በቃ መባል አለበት። ዝም ካልን ግን ከዚህ የባሰ እንሆናለን። ይሄ ነው። ጨክኑ፣ ሁላችንን ጨክን ለመልካም ነገር። በሃይማኖት በዘላለም ቤት በምዬ ኦርቶዶክስ ቀልድ የለም። የቅዱስ ቄርሎስ፣ የአትናቴዎስ፣ የአባ ጊዮርጊስ ዘጋስጫ፣ የጻድቁ የአቡነ ተክለ ሃይማኖት እምነት እምዬ ኦርቶዶክስ ተዋህዶን ሁላችንም ለማስከበር ነገ ዛሬ ሳንል እንነሳ፣ ለክብሯም እንሰለፍ። ኦርቶዶክስ እምዬ ብረሳሽ ቀኜ ትርሳኝ ብለን ለክብሯ የምንቆምበት ዘብ የምንቆምበት ሰዓቱ ጊዜው አሁን ነው። እኛ ራሳችንን ካስከበርን ሁሉም ያከብረናል። ስለዚህ መንግስትም በአስቸኳይ ድምፁን መፍትሄውን እንደሚያሰማን ተስፋ እናደርጋለን። ይሄን ድምፅ ካሰማን በኋላ አጠገባችን አለን ብለው ድምፅ ያሰሙ አባቶችን እናከብራለን። የሰላም ሚኒስቴር እነ ሊቀ ትጉሃን ታጋይን እናከብራለን። ሌሎችም በውጭም በአገር ውስጥም ያሉ በጣም የምናከብራቸው ወንድሞችን ሁሉ በጣም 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 የእነሱ ድምፅ ዋጋ አለውና እናከብራቸዋለን። ስለዚህ የተዋህዶ ልጆች share share አድርጉ። ቸር ያገናኘን። እንዳትረሱ። በቲክቶክ፣ በዋትሳፕ፣ በኢንስታግራም፣ በቴሌግራም፣ በፌስቡክ፣ በዩቲዩብ ሁላችሁ ዘገባ ስሩበት። የሮብን ጉባኤ ታሪክ ሊሰራ ነው። ከአራቱም ማዕዘን ምድር በገዛ ቤቷ እምዬ ኦርቶዶክስ ልጆቿ ሊሰበሰቡ ነው። በቃ ተዋህዶ እናስከብራለን፣ ቤተክርስቲያን እናስከብራለን፣ ልጆቿ ይከበራሉ። እግዚአብሔር ከሁላችን ጋር ይሁን። ዲያቆን አማኑኤል የማንቂያው ደወል ጋዜጠኛና ዘጋቢ ሲያስተላልፍላችሁ ነበር። ክብር ያድልልን፣ እድሜ ከጤና ጋር ይስጥልን። Share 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 አድርጉት። ምህረተአብ አሰፋ የሚለውን የዩቲዩብ ቻናል፣ ምህረተአብ አሰፋ የሚል የዩቲዩብ ቻናል እሱን subscribe በማድረግ ቤተሰቡ ናችሁ። መልእክቶችን ደግሞ ተከታተሉ። ምህረተአብ አሰፋ በእንግሊዝኛም በአማርኛም፣ በእንግሊዝኛም በአማርኛም እሱን subscribe አድርጉ። የራሳቸውን ድምፅ ስሙ የቤተክርስቲያን። ሁለተኛ የማንቂያ ደወል በአማርኛም በእንግሊዝኛም የተጻፈ የማንቂያ ደወል የደወል ምልክት ያለበትን የዩቲዩብ ቻናል እና የፌስቡክ ገጽ like፣ share በማድረግ ቤተሰብ ሁኑ። አጋርነታችሁን፣ ፍቅራችሁን፣ አብሮነታችሁን በስልክ በ text የገለጻችሁልኝ ነው ብዙዎቻችሁ። በጣም ነው የማመሰግነው። በጣም በጣም በጣም። በአንጻሩ የከፋው የተበሳጨ ካለ ምንም ማድረግ አልችልም። የአንተ ዓላማ እንዲሳካ ብዬ አንተ የምትፈልገውን አልናገርም።
የሚያስፈልገውን ነው የምናገረው። አንተ እንድናገር የምትፈልገውን ሳይሆን ቤተ ክርስቲያን እናገርላት ዘንድ፣ ቤተ ክርስቲያን የሚያስፈልጋትን እሱን እናገር ዘንድ የፈለገችውን ነው የምናገረው። ለአባቶች ክብር ነው የምቆመው። Share share አድርጉ። Share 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 በመላው ዓለም ሮብ እስኪደርስ ድረስ። ሰይ ሰይ።
በቤተ መቅደሱ ቢፈስም ደማችን ሞተን አይደለንም እኛ ሕያዋን ነን። ተዋሕዶ የሕይወታችን መሪ ጽድቅ አስተማሪ።
ተዋሕዶ የሕይወታችን መሪ ጽድቅ አስተማሪ። ሰላም እደሩ። Share አድርጉ። ሮብ እንገናኝ። ደህና ሁኑ። ከብፁዕ አቡነ በርናባስ ጋር በዋግኽምራ ጉዳይ እንመጣለን። ብዙ ሺህ ክርስቲያን ተርቧል በጦርነቱ ምክንያት እጃቸው ላይ። ስለዚህ የፌስቡክ ገጻችን ላይ እና ዩቲዩባችን ላይ ደብዳቤያቸውን አንብበን አስቀምጠናል። ሊቀ ጳጳሱን በቀጥታ በማግኘት፣ ሀገረ ስብከቱን በማግኘት ጤፍ ነው የሚያስፈልገው፣ የተፈጨ ጤፍ ወደዛ በማንቂያው ደወል በኩል አስተባብረን ጭነን ለመስጠት አስበናል። የቀጠሮ ሰው ይበለን። በርቱ፣ ደህና ሁኑ።
የክርስትና እምነት።